ኢትዮጵያና ኳታር ዲፕሎማሲያዊ ግንኙነት ከመሰረቱ ዓመታት ተቆጥረዋል። ይሁንና ሀገራቱ እንደ አውሮፓውያን አቆጣጠር ከ2008 ጀምሮ ለ4 ዓመታት ያህል ኤምባሲዎቻቸውን በመዝጋት ዲፕሎማሲያዊ ግንኙነቶቻቸውን አቋርጠው ነበር። በ2012 ግን ሀገራቱ ኤምባሲዎቻቸውን ለመክፈት ዳግም ከተስማሙ በኋላ ዲፕሎማሲያዊ ግንኙነታቸው እየተሻሻለ መጥቷል። የኳታር አሚር ሼህ ሐማድ ቢን ሼህ ከሊፋ ኢትዮጵያን የጎበኙ ሲሆን፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝም በተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ላይ ኳታር ዶሃ በመገኘት ግንኙነታቸው እንዲሻሻል በመሪዎች ደረጃ መክረዋል። የአሁኑ የኳታር የውጭ ጉዳይ ሚኒስትር የኢትዮጵያ ጉብኝትም ከዚሁ ጋር የተያያዘ ዓላማ ያለው ነው። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንደሚገልጹት የሁለቱ ሀገራት ግንኙነትን ለማሳደግ የተለያዩ ስራዎች እየተሰሩ ነው።
We have totally 11 agreements and MOUs.
ግንኙነታችንን ለማሳደግ የሚያግዙ 11 ስምምነቶችና የመግባቢያ ሰነዶች አሉን።
Signed to boost our relationship. And I and His Excellency the Minister today have talked a lot of agendas to boost this relationship.
እኔና የኳታር የውጭ ጉዳይ ሚኒስትር ይህን ግንኙነት ለማሳደግ በሚያስችሉ የተለያዩ አጀንዳዎች ላይ ተወያይተናል። ልዩ ልዩ ተግባራትንም በጋራ ማከናወን እንዳለብን ተግባብተናል።
We have agreed that there are a lot
እነዚህ ተግባራት ደግሞ ቀድሞ የነበረንን የተሻለ ግንኙነት ወደ ላቀ ደረጃ ለማሸጋገር የሚያስችሉ ናቸው።
of very good relationship that we have to bring to the highest level.
ዶክተር ወርቅነህ እንደሚገልጹት የኳታር ባለሀብቶች ወደ ኢትዮጵያ በመምጣት ኢንቨስት ለማድረግም እንቅስቃሴ ጀምረዋል። የኳታሩ አቻቸው መሐመድ ቢን አብዱራህማን ጃሲም አልታኒ በበኩላቸው ሀገራቸው ከኢትዮጵያ ጋር በኢንቨስትመንት፣ በፋይናንስና በሌሎችም የኢኮኖሚ ዘርፎች የጀመረችውን ግንኙነት ማጠናከር ትሻለች ነው ያሉት። ኳታር ከኢትዮጵያ ጋር በሰላምና ደህንነት ጉዳዮች ላይ በትብብር መስራት እንደምትፈልግም በመግለጽ።
We have agreed on the cooperation on different regional security issues and also on the international fora. And we wish you all the best in the Security Council seat in the next couple of years.
በተለያዩ አካባቢያዊና ዓለም አቀፋዊ የደህንነት ጉዳዮች ላይ በትብብር ለመስራት መግባባት ላይ ደርሰናል።
And we really believe that
በቀጣይ ጊዜያት በጸጥታው ጥበቃ ምክር ቤት ኢትዮጵያ የሚኖራት ቆይታ የተሳካ እንዲሆን እንመኛለን።
Ethiopia will contribute positively to the peace and security for the international, for the global and for the international.
ኢትዮጵያ ለዓለም አቀፍ ሰላም መስፈን ቀና አስተዋጽኦ እንደምታበረክትም እናምናለን።
የኳታር የንግድ ማህበረሰብ ወደ ኢትዮጵያ መጥቶ ኢንቨስት በሚያደርግበት ሁኔታ ላይ ከመግባባት ላይ መደረሱንም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ገልጸዋል።